ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኩሎ።
ይህ የቅዳሴ ማርያም የመጨረሻው ክፍል ትርጓሜ ነው። አዘክሪ አዘክሪ እያለ እመቤታችን አማላጅነቷን አሳስቢልን አሳስቢልን እያለ ሊቁ አባ ሕርያቆስ በቅዳሴው የእመቤታችን አማላጅነቷን ወደ ልጇ ወደ ወዳጇ የምታሳስብ መሆኗን የተናገረበት የመጨረሻው ክፍል ነው። ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኩሎ። ድንግል ሆይ ትንኝንስ ስንኳ ከማይዘነጋ ልጅሽ አሳስቢልን ይላል።
አዘክሪ ድንግል ልደቶ እምኔኪ።
ድንግል ሆይ በቤተልሔም ካንቺ መወለዱን አሳስቢልን አለ።
በቤተልሔም።
አንተንማ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ እንዲልህ ምን መወለድ አለብህ? መወለድህ ለእኛ ብለህ አይደለምን ብለሽ አሳስቢልን።
ወዘተጠብለለ በአጽርቅት።
በጨርቅ የተጠቀለለውን መጠቅለል አሳስቢልን። አንተማ ልብሱ እሳት ክዳኑ እሳት ይልህ የለምን? በጨርቅ መጠቅለልህ ለእኛ ብለህ አይደለም ብለሽ አሳስቢልን ይላል።
ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቍር ወአሳትያ።
ብርድ ውርጭ በበዛበት ወራት በቤተልሔም በተወለደ ጊዜ ላም፣ አድግ፣ አህያ እስትንፋሳቸውን ማሟሟቃቸውን አሳስቢልን አለ። አቤቱ አንተማ ገጹ እሳት አካሉ እሳት እንዲልህ ምን ብርድ ምን ውርጭ አለብህ? ውርጩን ብርዱን የፈጠርክ አንተ አይደለህምን? ውርጩን ብርዱን ታግሰ መቀበልህ ለእኛ ብለህ ነው እንጂ ብለሽ አሳስቢልን። ላህምኒ አእመረ ዘአጥረዮ አድግኒ የአምር ምቅማሖ ቤተ እግዚኡ። አህያ ገለባ የሚበላበትን የጌታውን ቤት አወቀ፣ ላህምም የፈጠረውን ጌታውን አወቀ ብሎ ነቢዩ ኢሳይያስ የተናገረው ትንቢት ይፈጸም ዘንድ በዕለተ ልደት ጌታ በቤተልሔም ሲወለድ ላም፣ አድግ እስትንፋሳቸውን ገብረውለታልና ወአስተማወቅዎ እስትንፋሰ አድግ ወላህም አለ። አሳትያን የሚጽፍም የማይጽፍም አለ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ድንግል ሆይ ርጉም ሄሮድስ በነገሰበት ወራት እንዘ ትጐይዪ ምስሌሁ አንቺም ከእሱ ጋራ ስትሸሺ ከደብረ ቁስቋም ወደ እስክንድርያ፣ ከእስክንድርያ ወደ ደብረ ቁስቋም ከአንቺ ጋራ የተሰደደውን መሰደድ የተመላለሰውን መመላለስ አሳስቢልን። አንተንማ ምሉእ በኵለሄ አኃዜ ዓለም በእራኁ፣ በዓለሙ ምሉእ ነህ፣ ዓለምን በመሃል እጁ የያዝክ ነህ ይልህ የለምን? መመላለስህ መሰደድህ ለእኛ ብለህ ነው እንጂ ብለሽ ለእኛ ብሎ በሕፃንነቱ መሰደዱን አሳስቢልን አማልጂን ይላል። በመዋዕለ ሄሮድስ ርጉም አለ። ንጉሥ፣ ርጉም፣ እልው ይለዋል ሄሮድስን። ንጉሥ አለው መጽሐፍ ሲጻፍ ዘመን ሲቆጠር በወንድ መኮንን በሴት ወይዘሮ ነውና። ርጉም አለው የሕፃናቱ እናት አባት ረግመውታልና፣ አንድም ሥላሴ ረግመውታልና ሄሮድስ ጨካኝ በመሆኑ 144,000 ሕፃናት በሰይፍ ስላስገደለ የሕፃናቱ እናት አባት ረግመውታል፣ ሥላሴም ረግመውታልና እልው አያሳትትም ይላል።
አዘክሪ ድንግል አንብዐ መሪረ ዘውሕዘ እምአዕይንትኪ።
አዘክሪ ድንግል አንብዐ መሪረ ዘውሕዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ ከዓይንሽ የፈሰሰውን መሪር እንባ በልጅሽ በወዳጅሽ በክርስቶስ ፊት የወረደውን መሪር እንባ አሳስቢልን ይላል። መሪር አለው እንባዋን መራራ እንባ ይለዋል። የእመቤታችን ልቅሶዋን መራራ መሪር እንባ ስታለቅስ ምርር ብላ ታለቅሳለች እና አልቅሳለችና መሪር አለው። እንባ ሲበዛ ቅንድብ ይመልጣል፣ የዓይን ብርሃን ያፈዛል፣ ፊት ያንጣጣል፣ ይለበልባል እና እመቤታችን ከዕለተ ዓርብ አስቀድሞ አራት ጽኑ ጽኑ ሐዘን አግኝቷታል። መጀመሪያ ጌታ በተወለደ በ40 ቀኑ እመቤታችን ይዛው ከቤተ መቅደስ ገባች። ስምዖን የሚባል አረጋዊ ነበረ። ዘመኑ 500 ዘመን ሁኖት እንደ ትኋን ከአልጋ ተጣብቆ ይኖር ነበር። በዚያች ዕለት መንፈስ ቅዱስ አነሳስቶት ወደ ቤተ መቅደስ ሂዶ ጌታችን ከእመቤታችን ተቀብሎ ታቀፈው። ቢታቀፈው እርግናው ወደ ወጣትነት ተመልሶለት ታድሷል። ወቀነጸ ከመ ኃየል እንዲል እንደ ዋሊያም ወዲያ ወዲህ ዘሏል። በዚህ ጊዜ ትንቢት ተናገረ ስምዖን አረጋዊ። ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ እምደቂቀ እስራኤል። ይህ ብላቴና ከእስራኤል ልጆች ለልማታቸውም ለጥፋታቸውም የተዘጋጀ ነው። ወለኪሰ ይበውእ ውስተ ልብኪ ኵናተ ኑፋቄ፣ አንቺን ግን እንደ ጦር ልብ የሚከፋፍል ሐዘን ያገኝሻል ብሎ ጌታ በዕለተ ዓርብ የሚቀበለውን መከራውን ነግሯት ምርር ብላ አልቅሳለች። እንባዋም በፊቱ ወርዷልና አዘክሪ ድንግል አንብዐ መሪረ ዘውሕዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ አለ። መጀመሪያው ይህ ነው። ሁለተኛው ጌታ በቤተልሔም በተወለደ ጊዜ የቤተልሔም አጥር በእሳት ቅጽር ተቀጸረ። ጣዖታት ተሰባበሩ፣ አጋንንት ተባረሩ። አጋንንት እንቀርባለን ብለው ቢሄዱ ቅዱሳን መላእክት በሐጸ እሳት፣ በኵናተ እሳት፣ በእሳት ፍላጻ፣ በእሳት ጦር እየወጉ የማያስቀርቧቸው ሆኑ። ሂደው ለአለቃቸው ለዲያብሎስ ነገሩት። እሱም እስኩ ጹሩኒ፣ እስኪ ተሸክማችሁ ውሰዱኝ አለ። በአራቱ ኪሩቤል አንጻር አራት ጸወርት አበጅቷልና ተሸክመው ወሰዱት። በአራቱ ማዕዘን ዙረው አጥተው ተመለሱ። ከዚህ በኋላ ዲያብሎስ እንዳልቻለ ባወቀ ጊዜ ከሄሮድስ ይልክበታል። አንድም ሄሮድስን በራእይ እንዲህ ይለዋል፣ ገና ዛሬ ያንተን መንግስት የኔን ስልጣን የሚቀማ ንጉሥ ተወልዷልና እሱን ካልገደልከው አይሆንም ብሎ፣ ሄሮድስም መልሶ ይህማ እንደምን ይሆናል እንደምን ይሆንልኛል ብሎ የምክር ቃል ይነግረዋል። ዲያብሎስም ለዚህማ ምንዳህ ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት ልብስ ቀለብ እሰጣለሁና ሰብስብልኝ ብለህ አዋጅ አስነግር፣ በዚህ ታገኘዋለህ፣ ትገድለዋለህ አለው። ሄሮድስም የዲያብሎስን ምክር ሰምቶ በሐሰት ልብስ ቀለብ እሰጣለሁ፣ ሕፃናትን አሳድጋለሁ ብሎ አዋጅ ነገረ። በዚህ ጊዜ መልአኩ ቅዱስ ገብርኤል ዮሴፍን ተንሥእ ንሣእ ሕፃነ ወሑር ውስተ ምድረ ግብፅ፣ እናቱንና ብላቴናውን ይዘህ ወደ ግብፅ ሀገር ሽሽ ብሎት ሸሽቷል። ሄሮድስ 14 እልፍ ከ4,000 ሕፃናት ማለትም 144,000 ሕፃናት ልጅ ያላቸው ልጆቻቸውን፣ ልጅ የሌላቸው ልብስ ቀለብ እንቀበልባቸዋለን እያሉ ተውሰው አምጥተውለት 14 እልፍ ከ4,000 ሕፃናት ወይም 144,000 ሕፃናትን በሰይፍ አስገድሏቸዋል፣ አስፈጅቷቸዋል። በዚህ ጊዜ እመቤታችን ጌታን ይዛ ወደ ግብፅ ስለተሰደደች ጌታ አልተገኘም፣ ጌታን አላገኘውም። ወደ ግብፅ ወርደዋል ብለው ለሄሮድስ ነገሩት። እሱም አራት አለቃ ከነጭፍራው ሸልሞ ይህ የዕለት ሽልማታችሁ ነው፣ ያን ሕፃን ብላቴና ፈልጋችሁ ያመጣችሁት እንደሆነ ሙሉ ሽልማት ሰጣችኋለሁ ብሎ ሰደዳቸው። እነ ዮሴፍ ሲሰደዱ ሶርያ ከጊጋር ቤት ሰንብተው ሂደዋል። ዮሳ ወልደ ዮሴፍ፣ የዮሴፍ ልጅ ዮሳ ታሞ ከጊጋር ቤት ቀርቶ ነበረ። አራት አለቃ ከነጭፍራው ሄሮድስ ልኮ ሰዷልና የጊጋር ሰዎች አራት አለቃ ከነጭፍራው ልኮ ያን ብላቴና አምጡልኝ ብሎ ሰዷል። ያገኙት እንደሆነ ይገሉታል እያሉ ሲጨዋወቱ ዮሳ ሰምቶ ወዲያው ተነስቶ ጉዞ ጀመረ። ሰይጣን ከጎዳና ቆይቶ አይቴ ተሐውር፣ ወዴት ትሄዳለህ አለው። ሄሮድስ ዘመዶችን ሊያስፈጃቸው አራት አለቃ ከነጭፍራው ልኳል አሉ፣ ልነግራቸው ነው የምሄድ አለው። ወናሁ ቀደሙከ ሐራ ለተፈነው ማኅበ ሄሮድስ፣ እስካሁንስ ከሄሮድስ የተላኩት ጭፍሮች ቀድመው ይሆናል፣ እነሱንም ገድለዋቸው ይሆናል፣ አታገኛቸውም። ምን ያደክምሃል፣ ተመለስ አለው። ዮሳም አይ ሙተውም እንደሆነ እቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ወተውቦ ኃይለ አንበሳ ለዮሳ እንዲል እንደ አንበሳ ኃይል ተሰጥቶት ገስግሶ ቢደርስ ዮሴፍና እመቤታችን በመንገድ ደክመው ወድቀው ወድቀው አገኛቸው። ሰሎሜ ጌታ አካሉ ቢወዛ ስታጥበው አግኝቶ እናንተ ከዚህ ባለጤና ሆናችሁ ተቀምጣችኋል፣ ዛሬ በዚህ ሕፃን ምክንያት በገሊላ በናዝሬት በቤተልሔም በክንዷ ልጅ የታቀፈች እናት ትገኛለችን ብሎ ነገራቸው። እመቤታችን ደነገጠች።
ደንግጣ ጌታን ከሰሎሜ ተቀብላ ልጄ የቀን ሐሩር የሌሊት ቁር የተቀበልኩብህ የተሰደድኩ ከሞት ላላድን ነውን ብላ ምርር ብላ አልቅሳለች። እንባዋም በፊቱ ወርዷል። አመ ፈነወ ሄሮድስ ወዓሊሁ ውስተ ደብረ ቁስቋም ይኅሥሣ ማርያም ደንገፀት አሜሃ ወተሀወከ ውሳጤ ከርሣ ሰሚዓ ድንቀተ እምቃለ ወልደ ዮሴፍ ዮሳ ማርያም ደንገፀት አሜሃ ወተሀወከ ውሳጤ ከርሣ እምእደ ሰሎሜ ሶቤሃ ተመጠወቶ ለሮሳ ከመ ትብክዮ አቍራ በልብሳ እንዳለ ደራሲ በሰቆቃወ ድንግል። ዮሳንም ዮሳ እሱይ ምጽአትከ አመጣጥህ መልካም ዋጋ የሚያሰጥ ነበረ። ወባሕቱ እንበይነ ዘአደንገጽካ ለእምየ፣ ነገር ግን እናቴን ስላስደነገጥካት ኋላ በምጽአት አስነስቼ ዋጋህን እስክሰጥ ድረስ ከዚህ ይህችን ደንጊያ ተንተርሰህ ተኛ ብሎት አርፏል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግፀኪ ዜና እንበይነ ዘአምጽአ ግብተ እንዲል። ከዚህ በኋላ ከዚያ ተነስተው ሲሄዱ የሄሮድስ ጭፍሮች ተከታትለዋቸው ደረሱ። የሾላ ዛፍ ነበረች። ሰውሪን ብለዋት ያቺ የሾላ ዛፍ በር አውጥታ ተከፍታ ከነ አህዮቻቸው ከነ ቤተሰቦቻቸው ሰውራቸዋለች። እሊያም የሄሮድስ ጭፍሮች አህያው ከውስጥ ሆኖ ሲያነፋ ሲጮህ እየሰሙ ያሉበት ቦታ ጠፍቷቸው ሲፈልጉ ሰንብተው ተመልሰው ሂደዋልና ሁለተኛው ይህ ነው፣ ይህ ነው። ከዚያ በኋላ ከሾላው ዛፍ ወጥተው ሲሄዱ እመቤታችን ከመንደር ልመና ሄደች። ብትሄድ ሰይጣን እየተከታተለ የሰውን ልቡና አጽንቶባት ቁራሽ እንጀራ፣ ጥርኝ ውሃ የሚሰጣት የሚዘከራት አጥታ ብትመለስ ሰብአ ሰገል ያመጡለት የወርቅ ጫማ ነበረው። ሌቦች ከሰሎሜ ቀምተው ነጥቀው ወስደውበት አግኝታ ልጄ ለምኜ ላላገኝ ጫማህን አስወሰድኩብህ ብላ ምርር ብላ አልቅሳለች። እንባዋ በፊቱ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። እምሰብአ ሀገር አልቦ ዘያአምራ ለጽድቅ፣ በዚች ሀገር ደግነት ቸርነትን የሚያውቃት የለም። ሰአልክዎሙ ማየ ኢወሀቡኒ በሕቅ፣ ውሃ ለመንኳቸው ጥቂት ውሃ እንኳን አልሰጡኝም። ወአሕጐልኩ ለወልድየ አሣእኖ ዘወርቅ፣ የልጄን የወርቅ ጫማውን አጠፋሁበት እያለች ስታለቅስ ሰሚዖ ሕፃን ለእሙ ገዓራ፣ ሕፃኑ ጌታ የእመቤታችን ልቅሶዋን ጩኸቷን ሰምቶ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ፣ አለቱን ከእግሯ በታች ባርኮ ውሃ አፍልቆላታል። ወእምኔሁ ለጽምአ ትስተይ አመራ፣ ትጠጣ ዘንድ አመላከታት። ከመ ይስተይዋ ሰብአ ሀገር ለይእቲ ማይ አምረራ፣ ያችን ሀገር ያችን ውሃ ነው በሀገሪቱ ያሉ ሰዎች እንዳይጠጧት መራራ አደረጋት። ወለርሑቃን ፈውሰ ወጥዕምተ ገብራ፣ ከሩቅ ለሚመጡ ሰዎች ግን የታመሙትን የምታድን እንደ ማር የምትጣፍጥ አደረጋት እንዲል ከእግሯ በታች ካለቱ ደንጊያ ውሃውን አፍልቆ አጠጥቷቸዋል እና እንዲህ አለ። ከዚህ በኋላ እመቤታችን ከትማን ቤት ሂዳ ለመነች። ትማን በመስኮት ብቅ ብላ አይታ አንቺ ከወዴት የመጣሽ ነሽ አለቻት። ፈላሲት አነ እምድረ ይሁዳ፣ ከኢየሩሳሌም ከይሁዳ ዕፃ ክፍል ከቤተልሔም የመጣሁ፣ ወራት የባሰኝ ጊዜ የጣለኝ መንገደኛ የራበኝ መንገደኛ ነኝ አለቻት። ትማንም እንዳንቺ ያለች መልከ መልካም ቆንጆ ስንኳን ከመጋረጃ ከእልፍኝ ትወጣለች፣ ደረቅ ኃይለኛ ብትሆኝ ይሆናል እንጂ ብላ እመቤታችን አስቀየመቻት፣ ነቀፈቻት። አረጋዊ ዮሴፍም ለእመቦ ይሁብዎ ለሰአሊ ወለእመ አልቦ በሰላም ይፌንውዎ፣ ለለማኝ ካለ ያለውን ይዘክራሉ፣ ይዘክሩታል፣ ይሰጡታል። ከሌለ እግዚአብሔር ካለው ያድርስህ ይሉታል እንጂ እንዲህ እንደ ጦር እንደ ፍላጻ ልብ የሚወጋ ነገር ምን ያደርግልሻል አላት። ኮቲባ የምትባል ጨካኝ አገልጋይ ሰራተኛ ነበረቻትና ደርቡን እያማታችው ወርዳ አንተ ሽማግሌ እመቤቴን እንዲህ ደፍረህ ትናገራታለህ ብላ ዮሴፍን በጥፊ ቃጥታ ጌታን ከእመቤታችን ነጥቃ ከምድር ጣለችው። እሱም ትዕግስት ልማዱ ነውና ከመሬት ወድቆ ያለቅስ ጀመር። እመቤታችንም አልቅሳለች፣ ምርር አልቅሳለች። እንባዋ በፊቱ ላይ ወርዷልና አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ ከዓይንሽ የፈሰሰውን መሪር እንባ በልጅሽ ላይ የወረደውን እንባ አሳስቢልን አለ። እመቤታችን ልታነሳው ብትቃጣ ዮሴፍ ተይው እሱ እንጂ ትዕግስት ልማዱ ነው። ዛሬስ ታምራቱን ሲሻ አምላክነቱን ይግለጽ አላት። ወዲያው የአምላክነቱን ስራ ሰርቷል። ትማንን ከነገረዷ ምድር ተከፍታ አስጥማታለች። ቤተሰቦቻቸውንም የገንዛ ውሾቻቸው ቤተሰቦቻቸውንም ጦጣ ዝንጀሮ አድርጓቸው በታምራት የገንዛ ውሾቻቸው ከቤት አስወጥተው ሰደዋቸዋል። ናቡከደነጾር 7 ዓመት እሪያ እንደሆነ በመጽሐፈ ዳንኤል እንደተጻፈ እግዚአብሔር ሰውን ይለውጣል። ከጎረቤትም ድምፅ ሰምተው የመጡ ነበሩ። ግብረ አበርነታቸውን አይቶ ከነዚያ ጨምሯቸዋል። ከዚህ በኋላ ከትማን ቤት ገብተው ዮሴፍ እንዳዛዥ፣ ጌታ እንደ ንጉሥ፣ ዮሴፍ እንዳዛዥ፣ እመቤታችን እንደ እመቤት፣ ሰሎሜ እንደ አበዛ፣ እንደ ጋጋሪ፣ እንደ ሰራተኛ ሆነው ከትማን ቤት መንፈቅ ተቀምጠዋል። ሶስተኛው ይህ ነው። መንፈቅ ከቆዩ በኋላ መልአከ እግዚአብሔር መጥቶ እንግዲህ ሲበቃችኋል፣ ውጡ፣ ተድላ ሥጋ በዛ ብሎ ነግሯቸው ወጥተው ሲሄዱ እመቤታችን ልጇን እንዳይገድሉባት በረሃ በረሃውን እንሂድ አለች። ዮሴፍ ለልመና እንዲመቸን ብሎ መንደር መንደሩን እንሂድ አላት። በዚህ ሲነጋገሩ ቅዱስ ሚካኤልና ቅዱስ ገብርኤል ተገልጠው አንተ እመቤትህን ለምን ታስቀይማታለህ? እሷ እንዳለችህ ሁን ብለውት በረሃ በረሃውን ሲሄዱ ሁለት ሽፍቶች አገኟቸው። ጥጦስ ዳክርስ ይባላሉ። ኋላም ጌታ ጋራ በቀኝና በግራ የተሰቀሉት ፈያታዊ ዘየማንና ፈያታዊ ዘጸጋም ናቸው። 6 ቀን ሲፈልጓቸው ሰንብተው አጥተዋቸው በሰባተኛው ቀን አግኝተዋቸዋልና እስከ ዛሬ ድረስ ስታደክሙን ሰንብታችሁ ነበር። ዛሬ ግን እግዚአብሔር ከእጃችን ጣላችሁ አሏቸው። ሰሎሜ ብትደነግጥ ጌታን ይተውልኛል ብላ ልብሷን ጣለችላቸው። ጌታ ሰብአ ሰገል ያመጡለት አለ ስረወጥ የሆነ ቀሚስ ነበረው። ያንን ገፈው ወስደው እልፍ ብለው ይመካከሩ ጀመር። በዚህ ጊዜ እመቤታችን ሌባ አዩኝ አላዩኝ ብሎ የቀማውን ይዞ ይሄዳል እንጂ ቆሞ ይመካከራልን? ልጄን እንጂ ሊገድሉብኝ ነው ብላ ምርር ብላ አልቅሳለች። እንባዋ በፊቱ ላይ ወርዷል። ከዚህ በኋላ ፈያታዊ ዘየማን ጥጦስ አንተ እነዚህ ሰዎች የቤተ መንግሥት ሰዎች ይመስሉኛል፣ አሳዘኑኝ፣ እንመልስላቸው የቀማናቸውን አለው። ፈያታዊ ዘጸጋምም ይህን ውንብድናውን ቅሚያውን ያስተማርከኝ ቅሉ አንተ ነበርህ። ዛሬስ ይህን ያህል ርኅራኄ ከወዴት አገኘህ? በዚያውስ ላይ በማን ተራ ታዛለህ? አይሆንም፣ ዋጋ ያወጣልኛል አለው። ተራው የዳክርስ የፈያታዊ ዘጸጋም ነበረ። የሚቀሙ በተራ ነውና። ፈያታዊ ዘየማን ጥጦስ ርኅሩህ ነውና ከቤተልሔም እስከዚህ ድረስ የቀማ ነው አንተን ይምሰል፣ ይህ ግን እኔን ይምሰል ተውልኝ አለው። በዚህ ተስማምተዋል፣ መልሰውላቸዋል። ከዚያ በፊት እመቤታችን ስታለቅስ ጌታችን እናቴ አይዞሽ አታልቅሽ፣ ሊገሉኝ አይደለም እንመልስላቸው እያሉ ነው። ከዕለተ ዓርብ አስቀድሞ ደሜ አይፈስም። እነዚህም ሁለቱ ሽፍቶች በዕለተ ዓርብ አንዱ በቀኜ አንዱ በግራዬ ይሰቀላል፣ አንዱ የአባቴ ፈንታ ነው፣ አንዱ የዲያብሎስ ፈንታ ነው ብሎ አጽናንቷታል። እንባዋን አብሶላታል። ውሒዘ አንብዓ ኀሠሠ በአጻብዕተ እዱ ልምሉም እንዲል። እዚህ በኋላ ልብሱን መለሱላቸው። ጥጦስ ጌታን ከሰሎሜ ተቀብሎ እሽኮኮ ብሎ ሲሸኛቸው ሰይፉ ተሰበረችበት የጥጦስ። ጥጦስ አዘነ። ጌታ ተሐዝንኑ ጥጦስ በእንተ ዛቲ ሐጽከ ኵናትከ ዘተሰብረት ብከ፣ ስለተሰበረችብህ ጦር ፍላጻ ታዝናለህ አለው። ምነው አላዝን? እህል ላበደረ ጠጠር አፈር፣ እህል ላበደረ አፈር፣ ወርቅ ላበደረ ጠጠር እንዲሉ በጎ ነገር ባደርግ ሰይፌ ሲሰበርብኝ አለው። ኦ ጥጦስ አስተጋብእ ስባራተ ሰይፍከ፣ ጥጦስ የተሰበረውን የሰይፍህን ስብርባሪ ሰብስበህ አምጣው አለው። ሰብስቦ ቢያመጣ እንደ ቀድሞው አድርጎለታል። ይኸውም ታምር ነው። ጥጦስ በዚህ ደስ አለው፣ ደስ አለው። ጌታም አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ ጥጦስ አዳምን ቀድመኸው ገነት ትገባለህ ብሎ ተስፋውን ነግሮታል። ከሄዱ በኋላ ፈያታዊ ዘየማን ፈያታዊ ዘጸጋም ሲጨዋወቱ አንተ ይህ ብላቴና ከደቂቀ ነቢያት ወገን ይመስለኛል፣ አንተ ትቀድሞ ለአዳም በዊአ ውስተ ገነት አለኝ አለው። ከደቂቀ ነቢያት ወገን ቢሆን ነው አንተን ሽፍታውን አዳምን ቀድመኸው ገነት ትገባለህ የሚልህ ብሎ ዘብቶበታል። ፈያታዊ ዘየማንም ጌታን ያቀፈበትን ልብሱን ቢያጥበው መዓዛ መለኮቱ ይላል። በጠርሙዝ ሞልቶለታል። ጌታን የተሸከመበትን ልብሱን ቢያጥበው አንድ ጠርሙዝ ሆኗል። መዓዛ መለኮቱም አለ በረከት ሆኖታል። ለ300 ወቄት ወርቅ ሽጦ ዋጋም አውጥቶለታል። ማርያም እንተ ዕፍረት በ300 ወቄት ወርቅ ገዝታ ጌታን የቀባችው ሽቱ ይህ ነው። ይሁዳም እምኢተሠይጠኑ ለ300 አለ ብሩር፣ ለ300 ወርቅ ባልተሸጠም ነበር፣ ብር ባልተሸጠም ነበር ያለው ይህ ነው። አራተኛው የእመቤታችን ልቅሶዋ ይህ ነው ይላል። አምስተኛው ጌታችን በዕለተ ዓርብ በተሰቀለ ጊዜ እመቤታችን ከመስቀሉ ፊት ለፊት ቁማ ስታለቅስ ውላለች ከዮሐንስ ጋር። እና ከዕለተ ዓርብ አስቀድሞ አራት ጽኑ ጽኑ ሐዘን፣ አምስተኛው በዕለተ ዓርብ አለ ያለቀሰችው እንባ ነውና፣ አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ ያለቀስሽውን በልጅሽ ፊት የወረደውን መሪር እንባ አሳስቢልን ያለው ይህ ነውና እመቤታችን አማላጅነቷ አሳሳቢነቷ ለትውልዱ ሁሉ የሚጠቅም ስለሆነ በመንፈስ ቅዱስ ተገልጾለት አባ ሕርያቆስ እንዲህ ብሏል ነው።
አዘክሪ ድንግል ረኃበ ወጽምአ።
ድንግል ሆይ ረሃቡን ጥሙን አሳስቢልን። አንተማ ምን መራብ ምን መጠማት አለብህ? መራብህ መጠማትህ ለእኛ ብለህ አይደለምን ብለሽ
ምንዳቤ ወሐዘነ
አለ መከራውን ጽዋትወ መከራውን አሳስቢልን።
ወኵሎ ዐጸባ ዘበጽሐኪ ምስሌሁ።
ከአንቺ ጋር በተሰደደ ጊዜ ከእሱ ጋር ያገኘሽን ጭንቀቱን፣ ሐዘኑን፣ መከራውን ሁሉ አሳስቢልን።
አዘክሪ ሣህለ ወአኮ ተሀጕሎ።
ድንግል ሆይ፣ አዘክሪ ድንግል ሣህለ ወአኮ ተሀጕሎ፣ ጥፋትን ያይደለ ይቅርታን አሳስቢልን። አንድም ሑሩ እምኔየ ርጉማን፣ እናንተ ርጉማን ከእኔ ወግዱ መባልን ያይደለ ንዑ ኀቤየ ቡሩካኑ ለአቡየ፣ የአባቴ ወዳጆች ወደ እኔ ኑ መባልን አሳስቢልን።
አዘክሪ ምሕረተ ወአኮ መዓተ።
ምሕረትን እንጂ መዓትን ያይደለ ምሕረትን አሳስቢልን። አንድም ሑሩ እምኔየን ያይደለ ንዑ ኀቤየን አሳስቢልን።
አዘክሪ ለኃጥአን ወአኮ ለጻድቃን።
ለጻድቃን ያይደለ ለኃጥአን አሳስቢ አለ። እመቤታችን ከጻድቃን ይልቅ ለኃጥአን አለ ታዝናለችና፣ ጻድቃንን ከሃይማኖታቸው ከምግባራቸው የተነሳ በሃይማኖታቸው በምግባራቸው ይምራቸዋል። ኃጥአንን ግን በምን ምክንያት ይምራቸዋል እያለች ለኃጥአን ታስባለችና። እስመ ለነ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሬ ወለጻድቃንሰ እምግባሮሙ ትምህሮሙ ወትዔስዮሙ በከመ ጽድቆሙ እንዲል።
አዘክሪ ለርሑሳን ወአኮ ለንጹሐን።
አዘክሪ
ለርሱሓን ወአኮ
ለርሱሓን ወአኮ ለንጹሐን፣ ንጹሐን ለሆኑት ለንጹሐን ያይደለ ለተዳደፉት፣ አንድም ንጹሐን ነን ለሚሉ ያይደለ ርሱሓን ነን ለሚሉ አዘክሪ አሳስቢ።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ።
አሁንም አብ ወልድ መንፈስ ቅዱስን እናመስግነው ይበል። እንሰብሖ ብሎ አንድነታቸውን፣ ለአብ ወወልድ ወመንፈስ ቅዱስ ብሎ ሦስትነታቸውን ተናገረ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አንድ ላይ ለዘላለሙ፣ ከዛሬ ጀምሮ ለዘላለሙ አብ ወልድ መንፈስ ቅዱስን እናመስግነው።
ይህ አሜን።
ይበሉ ሕዝብ። አሜን አለ። እውነት ነው። በእውነት ምስጋና ለእሱ ይገባዋል ይበሉ።
ይካ።
ይበል ካህን።
አንብሮተ እድ። ይካ። ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ወአሠልጠና ለእሙ።
ይካ።
በላዕለ ዛቲ ቅዳሴ።
ካህኑ እንዲህ ይበል፣ ነአኵቶ ለእግዚአብሔር በእንተ ጸጋ ዘወሀባ ለእሙ፣ ለእናቱ ይህንን ጸጋ ክብር ስለሰጣት፣ ወአሠልጠና በላዕለ ዛቲ ቅዳሴ፣ በዚች ቅዳሴም እንድትመሰገን ስላደረገ እግዚአብሔርን እናመስግነው ይበል። ወለነኒ።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ።
ወንፈጽም በሥምረቱ።
በሥምረቱ።
እኛንም በቸርነቱ አስጀምሮ በቸርነቱ እንድንፈጽም ስላደረገን አለ እግዚአብሔርን እናመስግነው ይበል።
ዘሎቱ ስብሐት።
ክብር ጌትነት ገንዘቡ የሚሆን።
ወውእቱ ጠቢብ ለዓለመ ዓለም።
ለዘላለሙ ብልህ አዋቂ የሚሆን እግዚአብሔርን እናመስግነው ይበል። ጠቢብ አለው። ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ቢያስትበት ይላል፣ እሱ ባመጣው ጥበብ በሥጋ ብእሲት ተሰውሮ አድኖበታልና ወውእቱ ጠቢብ አለ። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል።
ይካ። አሜን።
አሜን። በእውነት ያለ ሐሰት እናመስግነው ይበል።
ይካ።
ይበል ካህን።
ወረከብኩ በውስቴታ ዘይብል ዘንተ ቅዳሴ ዘይቄድስ አኮ ማርያምሃ ዘይቄድስ።
አለ። ወረከብኩ በውስቴታ ጽሑፈ ዘይብል ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያምሃ ዘይቄድስ አላ ውእቱ ይትቄደስ ወእለ ሰምዕዎ ይትቄደሱ። በዚች ቅዳሴ ውስጥ እመቤታችን የሚያመሰግን ካህን እሷን ብቻ የሚያመሰግን አይደለም።
አላ ውእቱ ይትቄደስ ወእለ ሰምዕዎ ኵሎሙ
እሱም ይከብራል ይቀደሳል እንጂ። ወኵሎሙ እለ ሰምዕዎ፣ ይህን ቅዳሴ የሰሙ ያስቀደሱ ምዕመናን ሁሉ ይከብራሉ እንጂ የሚል ጽሑፍ አገኘሁ ይላል።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እስመ እግዝእትነሰ ማርያም ቅድስት ይእቲ በሰማይ ወበምድር። እመቤታችን ቅድስት ድንግል ማርያም ግን ሁልጊዜ በሰማይም በምድርም ቅድስት ክብርት ናትና፣ አንድም በሰማይ በመላእክት ዘንድ ወበምድር በደቂቀ አዳም ዘንድ፣ አንድም በሰማይ በልዑላኑ ወበምድር በትሑታኑ ዘንድ ክብርት ቅድስት ናትና፣ ይህን ቅዳሴ የሚቀድስ ካህን እመቤታችን ብቻ የሚያመሰግን አይደለም፣ እሱ ራሱም ይቀደሳል ይከብራል እንጂ። እሱ ብቻም አይደለም፣ ቅዳሴውን የሚያስቀድሱ ቅዳሴውን የሚሰሙ አስቀዳሾች ምዕመናንም ሁሉ ይከብራሉ እንጂ የሚል ጽሑፍ አገኘሁ አለ። እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር በረከተ ጸሎታ ውኩፍ።
በረከተ ጸሎታ ውኩፍ
ወሀብተ ረድኤታ ትሩፍ።
ትሩፍ የሀሉ ምስሌነ።
በረከተ ጸሎታ ውኩፍ ልጇ ወዳጇ የሚቀበለው ልመናዋ ወሀብተ ረድኤታ ትሩፍ ፍጹም ረድኤቷ የሀሉ ምስለ ኩልነ ሕዝበ ክርስቲያን ከሁላችን ከሕዝበ ክርስቲያን ጋር ይሁን።
ለዓለመ ዓለም።
ወይዕቀባ ለሀገሪትነ ኢትዮጵያ ሀገራችን ኢትዮጵያንም ወለመካንነ መንበረ መንግስት ያለንባት ይችን ቦታ መንበረ መንግስትንም አለ ይጠብቃትና በረከተ ጸሎታ ውኩፍ በልጇ ዘንድ አለ ተቀባይነት ያለው ልጇ የሚቀበለው ልመናዋ ሀብተ ረድኤታ ትሩፍ ፍጹም ረድኤቷ ትሩፍ ረድ ትሩፍ እንዲል በሁላችን ይደርብንና እመቤታችንስ አለ ሁልጊዜ በሰማይ በምድር ክብርት ናትና እሷን የሚያመሰግን ካህን ይቀደሳል፣ የሚሰሙትም ይቀደሳሉ የሚል ጽሑፍ አገኘሁ ይላል።
ለዓለመ ዓለም።
አንድ ላይ ለዘላለሙ አሜን።
አሜን።
በእውነት ያለ ሐሰት። አንብሮ እድ አለ። አንብሮ እድ ቄሱ እጁን በታቦቱ ላይ አኑሮ የሚጸልየው ጸሎት ነው። ይህን ይጸልይ። አንድም እጁን በታቦቱ ላይ አመሳቅሎ ይህን ይጸልያል። እጁን በታቦቱ ላይ ማኖሩ ጸሎቱ የሕዝቡ ስለሆነ ነው። በዚያ ላይ አለ መጸለዩ ግን ጥንቱን ታቦቱ መክበሩ አካለ እግዚአብሔር መሆኑ ይላል። ሕዝቡ ሊከብሩበት ሊቀደሱበት ነውና አንድ ሁነው በሚጸልዩበት በታቦቱ ላይ እጁን አኑሮ የሚጸልየው ጸሎት ይህ ነው። ይኸውም ጌታችን አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ በ40 ቀኑ ሲያርግ ቅዱሳን ሐዋርያትን በአንብሮተ እድ ባርኮ የማረጉ ምሳሌ ነው። አንብሮተ እድ ማለት ጌታ እጁን ጭኖ ሐዋርያትን ባርኳቸዋልና የዚያ ምሳሌ ነው። ትርፍ አንብሮተ እድ ይለዋል። አለቀ። በዚህ ተፈጸመ ቅዳሴሃ ለማርያም ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በመንፈስ ቅዱስ ተገልጾለት እመቤታችን ያመሰገነበት ይህ የማርያም ቅዳሴ በዚህ ደረሰ፣ ተፈጸመ። ልመናዋ ክብሯ ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋራ ይሁንና ዛሬ በዚህች ዕለት የእመቤታችን ቅዳሴ ውዳሴ ትርጓሜው ደረሰ፣ ተፈጸመ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን። በእውነት ያለ ሐሰት የዛሬ ዓመት በሰላም ደርሰን እንዲሁ ውዳሴዋን ቅዳሴዋን ለመስማት፣ ለማንበብ፣ ለመተርጎም የአምላካችን ቅዱስ ፈቃዱ ይሁንልን። በገዳማቱ፣ በከተማው፣ በገጠሩ ሁሉ ይህ የእመቤታችን ቅዱስ ኤፍሬም ያመሰገነበት ውዳሴዋ፣ አባ ሕርያቆስ የቀደሰበት ቅዳሴዋ ሲነበብ ሲቀደስ ሰንብቷል። ከነሐሴ 1 ቀን ጀምሮ እስከ 14 ቀን ድረስ ሁለቱን ሱባኤ ቅዳሴው የተቀደሰ ቅዳሴ ማርያም ነውና ይህንን በሁለት ሱባኤ በከተማውም በገጠሩም በገዳማቱም የተጸለየውን ጸሎት በእመቤታችን አማላጅነት ልዑል እግዚአብሔር ጸሎቱን ልመናውን ሁሉ ወዶ እንዲቀበልልን በዚህ ሁለት ሱባኤ የተቆመውን የሰዓታቱን ጸሎት፣ የማሕሌቱን የስብሐተ ነጉን ጸሎት፣ ምህላውን፣ የቅዳሴውን ጸሎት፣ ቆይ፣ መሥዋዕቱን፣ ቁርባኑን፣ ምጽዋቱን፣ ትሩፋቱን፣ ስግደቱን፣ ረሃቡን፣ ጥሙን፣ የቀረበውን የትሩፋት ሥራ ሁሉ ተቀብሎ ኃጢአታችን ይቅር እንዲለን፣ የተቸገሩትን ከችግራቸው ነፃ እንዲያወጣልን፣ የታሰሩትን እንዲያስፈታልን፣ የሞቱትን በዕረፍተ ገነት እንዲያሳርፍልን፣ የራቁትን እንዲያቀርብልን፣ የወጡትን በሰላም ካሰቡት አድርሶ እንዲመልስልን፣ በምድር በየብስ የሚሄዱትን፣ በባሕር በመርከብ የሚሄዱትን፣ በሰማይ በአየር የሚበሩትን ሁሉ በረድኤት እንዲጎበኝልን፣ በሩቅም በቅርብም በውስጥም በውጭም ሀገር ሁነው በዚህ ጸሎት በውዳሴ ማርያም፣ በቅዳሴ ማርያም፣ በጸሎተ ማርያም፣ በመዝሙረ ዳዊት በሚጸለየው ጸሎት ሁሉ እንድናስባቸው እንዲታሰቡ ዕጣን ቋጥረው ግብር ሰፍረው መባ ይዘው ለገዳማቱ፣ ለአድባራቱ፣ ለአብያተ ክርስቲያናቱ አስራት በኩራቱን ቀዳማያቱን የላኩ፣ የሰጡ፣ የጾሙ፣ የጸለዩ፣ የቀደሱ፣ ያስቀደሱትን ሁሉ መድኃኔ ዓለም በቸርነቱ እንዲጎበኝልን እመቤታችን በረድኤት እንዳትለየን እያልን የጾመ ፍልሰታን ሱባኤ ዛሬ በ14ኛው ቀን ስንጨርስ ይህን ላደረገልን በሰላም አስጀምሮ በሰላም ላስፈጸመን ለእግዚአብሔር ክብር ምስጋና እናቀርባለን። ሁላችሁም በሩቅም በቅርብም በውስጥም በውጭም ሀገር ያላችሁት ወገኖቻችን ክርስቲያኖች ሁሉ እንኳን ለበዓሉ በሰላም አደረሰን አደረሳችሁ። እንኳን በሰላም አስጀምሮ አስፈጸመን አስፈጸማችሁ። በያላችሁበት ይጠብቃችሁ ትላለች ቅድስት ቤተ ክርስቲያን ኦርቶዶክሳዊት የኢትዮጵያ ቤተ ክርስቲያን በሁሉ አለችና በተለያየ ሀገር ላሉት ሁሉ ትጸልያለች። ጸሎቱ አንድ ነው። ስለዚህ ሀገራችን ኢትዮጵያን በቸርነቱ በይቅርታው ይጎብኝልን። የሰላም አምላክ ሰላሙን ይስጠን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። የዛሬ ዓመት በሰላም ያድርሰን። ይቆየን። አሜን።